ሰላም ጤና ይስጥልኝ የቲጂ ዩቱብ ተከታታዮች ሁላችሁንም ሰላም ብያለሁ። የሀገሬ ልጆች በያላችሁበት የእግዚአብሔር ሰላምታ አይለያችሁ። ዛሬ ደግሞ በአዲስ ቪዲዮ ከች ብያለሁ። እስኪ የመጣሁት በሳውዲ አረቢያ እስር ቤት ለሚገኙ ወንድሞቻችንና እህቶቻችን ድምፅ እንሆን እንላለን። እስኪ በቀጥታ ወንድሞች በመስመር አሉ እስር ቤት ሆነው እስኪ እነሱ የሚሉትን እንሰማለን። ትንሽ ኔትወርክ ስለሚያስቸግራቸው በመስመር አሉ። ወንድሜ እንዴት አመሸህ? እስኪ ወንድሜ እስር ቤት ነው ያላችሁ አሁን እናንተ በጅዳ እስር ቤት ነው የሚገኙ በሳውዲ አረቢያ። እስኪ የሚደርስባችሁን ስቃይና ያላችሁበትን ሁኔታ ተናገር፣ ድምፅን ከፍ አድርገህ።
Okay፣ አመሰግናለሁ። ያው እንግዲህ ያው ጅዳ እስር ቤት ላይ ያለ ነው። በቃ ሁሉም ስቃይ ነው ማለት ቢያንስ እኛ 6 ወራችን ይዘናል። አዎ 6 ወራችን ነው አሁን። ከዚህ ብታየው ሕክምና የለም፣ ጽዳት ብዙ አይደለም፣ ምግብም ልክ እንደዛው ማለት ነው። ምግብ ለራሱ ጠዋት አንድ ሁሉ ይሰጥና አንዲት ማለት ነው። ጠዋት በልተህ እንግዲህ አስበሽዋል። አንዲት አንቺን አንድ አምስት የምትይዘው ሳይሆን አንድ ሰውን ሀባ ማለት ነው። አንድ ጉርሻ የምትሆነውን በልተህ የሚኖረው። ሁለተኛ ነገር ደግሞ ምሳ ሰዓት ላይ የሚመጣው ደግሞ የጸዳ ሩዝ አይደለም፣ ትንሽ ሩዝ ነው። ያው እንደ ዶሮ ማለት ነው። በታኝ ላይ ትበላለህ። ሶስተኛ እራት ነው የሚመጣ። እራት እንደዛ ልክ አንድ ሩዝ ነው የምንበላው። በእንደዚህ ሁኔታ ነው ያለ ነው። ሌላው ደግሞ ያው ሕክምና የለም፣ ሕክምና የሚባል የለም። አንድ ቀንም አምባሲ ወደኛ መጥቶ አያውቅም፣ መጥቶ አያውቅም። እዛ ይልቅ ደግሞ አሁን security የሚባሉ አሉ በዚህ ሰዓት ማለት ነው። አሁን እናወጣቸዋለን ምናምን እያሉ ሰው እያጃጃሉ ማለት ነው። ብር እየከፈልን እስከ 2500 ከፍለው የወጡ ነበሩ። ወጥቶ ወደ ኢትዮጵያ ሳይሆን ወጥቶ ወደ ሌላ እስር ቤት እየቀየሯቸው ማለት ነው። መስለ እንደዚህ ነው ያለው። ምንም ብንጮህም ማን ጋር ነው የምንጮኸው? ብንጮህ ወጥቶ እነሱ ተመልሰው ነው ይመጡ። ከዛ ያው ሀሳቡን ሌላ ገልብጠን ስንሰጣቸው ራስ በራሳቸው ስለሆነ ሄማር ማን ክፈል አለ ማን እንደዚህ አድርግ አለ እያሉ ከስድብ ውጭ ምንም መልስ አይሰጡንም። እና አምባሲ በዛ የምትጮህልን ነገር ካለ አምባሲዎች ለምንድን ነው አንዳንድ ቀን መጥተው እንኳን ማየት? እኛ 6 ወራችን ነው። አንድ ቀን እንኳን ጠይቀውን አያውቁም። ራሱ ሽማግሌ ሲመጣ ነበረ ከኛ አንበር ከ46 ጀምሮ 46፣ 47፣ 48 የሚባል አንበር አለ። እኛ እኮ የምናውቀው በቅርቡ ማለት ነው። አንድ ሽማግሌ መጥቶ አያውቅም። በሽማግሌ የሚመጣው ብር ከፍሎ የሚሄደው ነው። ብር ከፍሎም አሊያም ደግሞ ብር ተከፍሎ ራሱ አንበር ተቀይሮ ነው ቁጭ ያለው። እስካሁን አሉ አልበረሩም። 2500 ከፍሎ የኔ ጓደኞች አሁን ሶስት አሉ ከፍለው።
ከዚህ ላይ ማለት ነው ወንድሜ አንበር ስትል ማለት ነው አሁን ለምሳሌ አረበኛ የማይችሉት ክፍል ማለት ነው። አንበር ማለት ክፍል፣ ከክፍል ክፍል እንቀያየራለን ማለት ነው። እሺ ቀጥል።
አዎ ያው እንደዚህ ነው ያለውን ሁኔታ ነው የምነግርሽ ያለሁት ማለት ነው። እና ለምን አምባሲ እንኳን መጥቶ አይጠይቀንም? የሚጠይቀን አካል የለም። አንድ ቀን ደግሞ በሽተኛ ሆኖ የሚታከም ሰው ከኛ class በተለይ ማለት ነው ወይ እንደሆነ እኛ አናውቅም። አሁን በር ብናንኳኳ ምን ማንም አይሰማም። ጠዋት ታሟል ብለን ምግብ እንዘጋ 3 ሰዓት ነው የሚከፈተው። ምግብ ብሉ ይሉና ጠዋት ያቺ ኩብዝ ትመጣለች። ለ3 ሰዓት ነው የሚከፈተው ይሉና 3 ሰዓት ስናንኳኳ ማንም ይመጣ የለም። 6 ሰዓት መጥቶ ራሱ ምሳ ሰዓት ላይ ጠዋት እንደዚህ ብለውን ነበር ብንላቸው ዛሬ ሕክምና የለም ከነገ ወዲያ ነው ይልሃል። ያው እየተቀያየሩ ስለሚመጡ ለአንድ ሰው አንድ አንድ ጊዜ ብታስረዳው እሱ ተመልሶ አይመጣም፣ ሌላ ነው የሚመጣው። እና ያው ይህ ችግር ነው ያለው። ችግራችን ማንም ሰው የሚካፈለን ሰው የለም። በመከራና ስቃይ ነው ያለነው እስካሁን ድረስ።
አይዟችሁ ወንድሜ፣ በጣም ከባድ ነው። ሁላችንም እየጮህን ነው፣ ግን ጩኸታችን ሊሰማልን አልቻልንም። እስኪ ቢያንስ ምን አይነት ምግብ ነው የምትመገቡት? ብርድ ልብስስ አለ ወይ? ሻወር የምትወስዱበት፣ ውሃ የምትጠጡት? በጣም ችግር ነው ይባላል። እስኪ እናንተ ያላችሁበትን ደረጃ እስኪ ተናገር ለተመልካቾች።
አዎ እሱ ነው። እውነቱን ለመናገር አጋጣሚ ሆኖ ልክ 3 ወራችን ሲሞላ ብርድ ልብስ መጥቶልናል። በ3 ወራችን አካባቢ ማለት ነው። እንዲያውም ለዛውም አንድ ቀን ሙሉ ምግብ ዘግተን አንበላም ብለን እስከ ማታ ማለት ነው። እዛ አስከር የሚባሉ ኃላፊዎች መጥተው ብርድ ልብስ ጠይቀን ባልተሟላ ሁኔታ ነው የመጣው። ግማሹም በ50 50 ብር የገዛለ ራሳቸው ይሸጡልሃል፣ 50 ብር እየሸጡልን ነበር። በዛ ደግሞ ምግብ ዘግተን ደግሞ በ3 ወራችን ከሞላ በኋላ ከዛ በፊት ብርድ ሳይ በዛ ልክ ብርድ አለ፣ በራጥ ነው የምንተኛው። ሰው እንቅልፍ የለም፣ ቁጭ የምናድረው፣ ቁጭ ብለን ነው የምንኖረው የነበረው። በዛ ልክ ደግሞ ረሃብ ነበረ። በረሃቡ ልክ ደግሞ በሽታ ነበረ። ገብቶሻል? አሁን እንኳን ደህና ትንሽ በቃ በዚች ከ3 ወር በኋላ የሰጠውን ብርድ ልብስ ያቺ የተገኘችውን ተበልቶ ያው ብርድ ልብሷን የተሻፈንክ መተኛት ራሱ ትንሽ በቃ ለውጥ አለው። ከብዙ በሽተኛ እየቀነሰ መጥቷል። ገብቶሻል? እና ከመጀመሪያ ጀምሮ እስከ 3 ወር የሚሆነው በስቃይ ነበር። 3 ወር ሙሉ በስቃይ ነበር ያሳለፍነው። ስቃይ ታውቂያለሽ? የለም ምንም ነገር مكيف ቀንስ ብትለው ጨምሮ ትሄዳል። ኧረ ተጨምሯል ብለህ ብትጮህ ራሱ በር ብትደበድበው ይመጣና ደግሞ مكيف ን ትቶ መሮሃን ጨምሮ ይሄዳል። ስድስት መሮሃ አሉ ደግሞ መሮሃውን ይከፍታል። ገብቶሻል? እንደዚህ አይነት ስቃይ ነው የነበረው። ግን ከ3 ወር በኋላ ደህና በቃ አግኝተን አሁን አሉ ደግሞ ከሌላ ቦታ ምንዳውላቸው እስካሁን ድረስ በጣም ያሌላቸው አሉ። የለም ከየት እናምጣለን ብለው የተዘጉ እስካሁን እየተሰቃዩ የሚኖሩ አሉ። ወንድሜና እኔ አጋጣሚ ከአንድ ቦታ አልገባንም። ሌላ ቦታ ነው ያለው ወንድሜ። ወንድሜ አሁን ብርድ ልብስ የለ ምን የለ ምን የለ በቃ እዛ በላት ነው እስካሁን ድረስ ሙሉ ማለት ነው። 6 ወር ሙሉ በላት እየተኛ ያች ብርድ ልብስ የለም፣ በብርድ ነው የሚሰቃየው።
ባለፈው እንትን ተብላችሁ ነበረ። በተለይ ከሱ ጅዳ ያላችሁት እስር ቤት የኮሮና ምርመራ መርፌ ተብለው ተወግታችሁ ነበር። ግን አብዛኛውን ሰው ምን ነበር እያለ ነበረ? የሚገድል ነው፣ ብዙ ልጆች ሙተዋን፣ ከ200 በላይ የሚሆኑ ልጆች ሙተዋን ተብሏል። ይሄ ግን ትክክል ነው ወይስ ውሸት ነው?
እስኪ ድገሚልኝ፣ ድምፅሽ ብዙ አይሰማኝም። በዚህ ደግሞ شبكة የለንም። በዛ ልክ ገብቶሻል። ብዙ شبكة አይሰማኝም እና ያው
Okay እሺ፣ ችግር የለም። እኔ ያልኩህ ማለት ነው ባለፈው የኮሮና ምርመራ ተብሎ መርፌ ተወግታችኋል ወይስ አልተወጋችሁም? ያነ መርፌ ደግሞ የሚገድል ነው የሚባል ወሬ ሰምቼ ነበረ። ከ200 በላይ ሰው ሙቷን ተብሏል። እውነት ነው ወይስ ውሸት ነው?
እሱ እኔ እውነት ነው ብዬ አልገምተውም። እኔ ራሱ እንትና እንደዛ ስንት ነው ግን በእርግጥ ያ ነገር ትክክል አይደለም ብዬ ነው መራፍ የማስቀምጠው። ምክንያቱም እኔ ዝም ብለህ ዋሽተህ በሚዲያ በምናምን ከምትናገር ያው እውነት ያለውን ነገር ትናገር ነው። እሱ ትክክል ላይሆን ይችላል። ግን የሚሞት ሰው አለ፣ የሚሞቱ አሉ። ግን በ200 ሰው ምናምን የምትለው ነገር ግን አይደለም። ጠይቀናል። አንበሮቹ ማጣርተን ጠይቀን ነበር። አጋጣሚ ደግሞ የሆነ ረብሻ ነበረ እዛ class ኡ በሙሉ ተረብሾ ነበር። ወደ ሌላ ቦታ ተቀይረው ነበር። ገብቶሻል? شبكة የለው መብራት የለው ቦታ ለ12 ቀን ምናምን ተዘግቶ ነበር። እየረበሹ ማለት ነው። በጣም ረብሻ ነበር እና በዛ ምክንያት ቅጣት ሞባይል አይሰጡ፣ شبكة የላቸው፣ መብራት የላቸው፣ ታጉረው ነበር ከአንዱ ቦታ 12 ቀን ሙሉ ማለት ነው።
እሺ፣ ሌላኛው ጥያቄ ደግሞ ማለት ነው አሁን ከሱ እስር ቤት ያላችሁት ኢትዮጵያውያን ተብላችሁ ነው የታሰራችሁ እና ግን አብዛኛውን ብዙ ብሔረሰቦች ነው ያላችሁ ከሱ ከእስር ቤት ኦሮሞ አለ፣ አማራ አለ፣ ትግሬ አለ፣ ሌሎች ሌሎች ብሔረቦችም ጉራጌ አለ፣ ምን አለ ብዙዎች ናቸው እስር ቤት ያላችሁት። ግን አሁን ለምሳሌ ከሱ እስር ቤት ትጋጫላችሁ ዘር ከዘር?
እስኪ አብራሪልኝ በደንብ ያልሽውን ድገሚልኝ እስኪ፣ ብዙ አይሰማኝም። شبكة
አሁን እናንተ ኢትዮጵያዊ በመሆናችሁ ብቻ ነው እስር ቤት የገባችሁ። ግን ከእስር ቤቱ ውስጥ ብዙ ብሔር ብሔረሰቦች አላችሁ ማለት ነው። ኦሮሞ አለ፣ ትግሬ አለ፣ አማራ አለ፣ ጉራጌ አለ። በነገራችን ላይ ኔትወርክ ነው ትንሽ ኔትወርክ ስለሚያስቸግር እስር ቤት ውስጥ ስለሆነ።
እስኪ።